ድሮ የሚጫወቱት ጨዋታና አሁን የለም። እንደገና ከዓለምም ከአፍሪካም እየወረድን ነው። ታዳጊው የለም፣ በሴቶች የለም፣ በብሔራዊ ቡድኑ የለም። ይሄ ምንድን ነው? እንደ አትሌቲክሱ football ፌዴሬሽኑም ለውጥ ያስፈልገዋል። ለውጥ የሚመጣው ደግሞ ኳሱ ላይ እውቀት ያላቸው ሰዎች ገብተውበት ቢሰሩ የኢትዮጵያ ኳስ ሊያድግ ይችላል። ከምስራቅ አፍሪካ መጨረሻ ሆነን ከሌሎችም መጨረሻ ሆነን ሁል ጊዜ በቃ ይሄ በሬዲዮ የሚነገር ሰለቸን። ለውጥ ያስፈልገዋል። በቃ ለውጥ ሲመጣ የእግር ኳሳችንም እድገት ከፍ እያለ ከሁሉም ሀገራት ተፎካካሪ እንሆናለን። ያለበለዚያ ግን ዛሬ ይሄ ነገር ከታለፈ ነገም እንደዛ ነው። በሚቀጥለው እየወረድን እየወረድን መጨረሻ እንሆናለን።
ደጋፊ እንጂ ኳስ የለም፣ በቃ ሞቷል። ምንም ይሄ አጠያያቂ ጉዳይ አይደለም። ኳሱ የለም። ተመልካች ግን አእምሮ አሸብርቆና ሜዳውን አድምቆት ነው የሚመጣው። ግን ኳሱ የለም። ከየት እናምጣው? ከብራዚል አንዋስም፣ ከእንግሊዝ አንዋስም። ኳሱ እግር ኳስ ተጫዋች የለም። ያለው ብር ብቻ፣ ብር መቁጠር፣ በሚቀጥለው ዓመት ስንት ሚሊዮን ልቁጠር እንጂ እግር የለም፣ ኳሱ የለም።
የኢትዮጵያን ኳስ የማየው በቃ በፊት ተጫዋቾቹ ደጋፊን ያዝናናሉ፣ ራሳቸውም ተዝናንተው ይወጣሉ። ኳሱ የሞተው ዛሬ ላይ አይደለም። ዛሬ ላይ የዛሬ ዓመትም እንደዚሁ ምን ላይ ደርሷል ተብሎ እንደዚሁ በየሚዲያው ይነጋገሩበታል። የሚቀጥለውንም ዓመት ይነጋገሩበታል። ከሞተ ቆይቷል የኢትዮጵያ ኳስ፣ ዛሬ የመጨረሻው አይደለም እና መሰረቱ ተበላሽቷል። ችግሩ የኢትዮጵያ ኳስ ባለቤቱ ማን እንደሆነ አይታወቅም። የሆነ ሰዓት ላይ ጋዜጠኞቹ ባለቤት ሲሆኑ ታያለ። የሆነ ሰዓት ላይ ደግሞ ደጋፊዎች ባለቤት ሲሆኑ ታያለ። የሆነ ሰዓት ደግሞ የፌዴሬሽኖቹ ሰራተኞች ባለቤት ሲሆኑ ታያለ።
ስለ አሁን የኢትዮጵያ ኳስን በጣም አስቸጋሪ ነው ያለው እና በጨዋታ ዓለም ያሳለፈ፣ በእግር ኳስ የተጫወተ፣ በዳኝነት ያሳለፈ ሁነት ትምህርት ያለው ሰው ቢመራው ጥሩ ሊሆን ይችላል። ሁሌ እየተበሳጨን እያለቀስን ነው የምንወጣ ከዚህ። እና እንደነ ኃይሌ አትሌቲክ እንዳሻሻሉት እንደነዛ አይነት ቢሆንና ቢመረጥ የኢትዮጵያ እግር ኳስን ሊመለስ ይችላል ብዬ አስባለሁ።
የኢትዮጵያ እግር ኳስ ደረጃ በጣም ታች ላይ ወርዶ ሞቶ ነው ያለው። ምንም በቃ ደጋፊውና እግር ኳሱ ምጥጥን የለውም። ደጋፊው በጣም መጥቆ ሄዷል። ዶርትመንድ ሆኗል። ጨዋታው ግን በቃ የሞተ ነው። በቃ በስርዓት ክፍያውም አድጓል። ግን የተስተካከለ የሆነ የረባ ነገር አይተህ አትወጣም። ፀሐይ መጥቶ ተቦሳቁለ መከራ አይተህ ስድብ ሰምተህ ነው የምትወጣው እና ሰው የሚገባውም ድባቡን ለማየት ነው እንጂ ምንም የሚጣፍጥ ነገር አታይም። ውስጥ ገብተህ ምንም ደስ የሚል ነገር ማለት ነው። ጥሩ እየተከፈላቸው አስተካክሎ control ማድረግ የማይችል ሰው ነው የምታየው ውስጥ ገብተህ እንኳን ማለት ነው። እና ኳሱ እኔ የሞተ ነው ብዬ ነው የማስበው።
ክለቦችም ይህን ነገር ራሳቸው በአንድ በኮሚቴም ሆነ ተደራጅተው ለዚህ መፍትሄ ቢፈልጉ ጥሩ ነው። ፌዴሬሽኑ ለውጥ ያስፈልገዋል። በቃ ለውጥ ከሌለ፣ የሚሰራ ሰው ከሌለ ምን ዋጋ አለው? አትሌቲክሱ ነው at least ትንሽ የሆነች ውጤት እያየን ነው። More ከዚህ ከአመት እና ከ2 ዓመት በኋላ ደግሞ ደህና ውጤት ያመጣሉ አትሌቲክስ። ስፖርቱ ግን እየወረደ ነው። ለምን? አትሌቲክስ ውስጥ የሰርቶ ያሳለፉ ሰዎች ገብተውበታል። እኛ ሀገር ውስጥ ሰርቶ ያለፈ ሰው የለም። ያ ነው ኳሱን ወደኋላ እየገደለው የሄደው እና መንግስት ጣልቃ ገብቶበት በዚህ ነገር ላይ የስፖርቱን ተጫውተው ያሳለፉ ሰዎች ገብተው በአመራር ቦታ ላይ ብናያቸው ኳሱ ሊያድግ ይችላል። በይበልጥ ደግሞ መምራት የሚችለው ኳሱን ተጫውቶ ያለፈ ሰው ቢሆን፣ ስለ ኳሱ እውቀት ያለው ሰው ቢሆን፣ ዝም ብለህ ስቴዲዮም በየት በኩል መግቢያ በሩ ስንት በር ነው ብትለው የማያውቅ አመራር አለ፣ እናውቃለን። ስንት በር አለው ብትለው የማያውቅ አለ። ያንን ምንድነው ማስተካከል ያለበት? ክለቦቹም ራሳቸው ይህንን የሚያውቅ ሰው ቢመድቡ ጥሩ ነው፣ ቢመርጡ ማለት ነው።
ኳሱ በሙያተኛ አልተዳደረም። ሙያ የሌላቸው ሰዎች ናቸው እግር ኳሱን እየመሩ ያሉት። ኳሱ በሙያተኛ ቢመራ፣ ምሳሌ አትሌቲክስ ፌዴሬሽን አሁን በሙያተኛ እየተመራ ነው። ሙያተኛ እየመራው ነው። በቦታ የነበሩት በቦታ ያለፉት ሰዎች ናቸው እየመሩት ያሉት እግር ኳሱን እንትን ማለት አትሌቲክሱን ማለት ነው። ጥሩ ነው። ይሄ ነው የሚፈለገው። በሙያ ውስጥ ያለፈው ሙያውን ስለሚያውቀው አትሌቲክሱን ወደ ለውጥ ደረጃ እየመሩት ነው ያለው፣ እያየን ነው። ጥሩ ነው። እና ኃይሌ በአትሌቲክስ ውስጥ ነው ያለፉት፣ አትሌቲክሱን እየመሩ ነው። በእግር ኳስ ግን ማን ነው የሚመራው? እግር ኳስን ምንነቱን አይቶ የማያውቁ በኮታ ነው እንዴ?
በድርጅት አይደለም፣ በኮታ አይደለም፣ በብሔር አይደለም። እግር ኳስ የሚመራው በሙያተኛና በሚያውቁ ሰዎች ነው መመራት ያለበት። በቃ አንድና አንድ ይሄ ነው እንጂ ዝም ብሎ ከመሬት ተነስቶ እኔ እግር ኳስ እመራለሁ ቢል እውቀቱ ከሌለው እንዴት አድርጎ ነው የሚመራው? እግር ኳሳችን ሞቷል። ገና ከዚህ በታች ይሞታል። አሁን በስብሷል እኮ፣ አሁን ሬሳ ሳጥን አንስቶ መቅበር ነው የቀረው። በቃ ሌላ ምንም ነገር የለም። አንደኛ እኮ እግር ኳስ ፌዴሬሽኑን የሚመሩት ሰዎች ወርደው እታች የክለቡን አመሰራረት አደረጃጀት ወርደው አይተው፣ አሰለጣጠኑን አይተው፣ እንዴት የኛ እግር ኳስ እንዴት ነው ክለባችሁን የምትመሩት፣ እንዴት ነው የምታስተዳድሩት ብለው ወርዶ ይህንን ነገር ይቆጣጠራሉ። የሚቆጣጠር አለ? እስቲ ምንድን ነው እስቲ የቢሮ አደረጃጀት እንኳን ሄዶ ወርዶ ያያሉ? አሰለጣጠኑን ሄዶ ያያሉ? አያዩም። ምንም ነገር የለም። ቢሮ ቁጭ ብሎ ከሌ ከከሌ ፕሮግራም ማውጣት መጥቶ እዚህ ጋር ምንነቱ የማይታወቅ ኳስ ሲጠለዝ ነው የምታየው። ሲወጣ እጅ ኳስና እኮ ኮርና ነው የምናየው እንጂ እኮ ሌላ ጨዋታ እናየው። በቃ ይሄ ነው የቀረው። ሌላ ምንም ነገር የለም። አሁንም እግር ኳስን መምራት ያለባቸው በእግር ኳስ ውስጥ ያለፉት ስለ እግር ኳስ የሚያውቁት ሰዎች ተመርጠው ፌዴሬሽኑ መምራት ያለባቸው እነሱ ናቸው። ክልልም ሲመርጥ በእግር ኳስ ውስጥ ያለፉትን ሰዎች ነው መርጦ እዛ ቦታ ላይ ማስቀመጥ ያለበት እንጂ በዘመድ በጓደኝነት በምንም ምንም ስለ ኳስ የማያውቀውን አምጥተህ እዚህ ጋር ብታስቀምጠው ምንም ስለ ኳሱ የሚጠቅመው ነገር የለም። ይሄ አጠቃላይ የሀገሪቷ ችግር ነው። እግር ኳስ ውስጥ ያሳለፉ ሰዎች ናቸው እግር ኳሱን መምራት ያለባቸው። ስለ እግር ኳሱ እውቀት ያላቸው ሰዎች፣ እግር ኳስ ተጫውቶ የሚያውቁ ብዙ ልምድ ያላቸው ብዙ talent ያላቸው ሰዎች አሉ። እነዛ ሰዎች ናቸው እግር ኳሱን መምራት ያለባቸው። ከጋዜጠኞችም እኮ በጣም ምርጥ ጋዜጠኞች እኮ አሉ፣ ስለ እግር ኳስ ተንትነው የሚያውቁ። እነዛ ሰዎች እስቲ እድል ስጧቸው፣ እስቲ በቦታው ላይ ይቀመጡና እስቲ እግር ኳሱን ይምሩት፣ እስቲ እንያቸው። አሁን መንጃም ፍቃድ የሌለውን ሰውዬ መኪና ንዳ ብትለው የሰው ሕይወት ነው የሚያጠፋው እንጂ ሌላ ምን የሚያመጣው ነገር ነው? Finish ሰው መግደል ነው ስራው። ስለዚህ እግር ኳሱ ላይ መጥተህ እግር ኳሱን ምራ ብትለው ምንድን ነው የሚያመጣው? ምንም የሚያመጣው ነገር የለም። ይጠይቃል፣ ፕሮግራም ያወጣል፣ ፕሮግራም መስጠት ነው። ወርዶ ግን እታች ምን እንደሆነ አደረጃጀቱ የክለቦቹ ምንነት ምን እንደሆነ ጠንቅቆ ማወቅ አለበት። ያ ነው ዋናው በቃ።
መፍትሄ ብዬ የማስበው የዛሬ 16 ዓመት ወይ 14 ዓመት ይመስለኛል ሊቢያ ማሊ የአፍሪካ ዋንጫ ስታዘጋጅ ታስታውስ እንደሆነ የመጣችው 8 ዓመት ኳሷን ዘግታ ነው። በህፃናቶች ሰራች ሰራችና አገሯ ላይ ፕሪሚየር ሊግ አልነበረም። ከዛ ከ8 ዓመት በኋላ ፊፋን የአፍሪካ ዋንጫ እንዲያዘጋጁ ጠየቁ። አራተኛ ወጡ አገራቸው ላይ አዘጋጅተው ማለት ነው። ከዛ በኋላ እስካሁን አፍሪካ ዋንጫ ላይ ይገባሉ። በፊት ከነበራቸው ነገር የተሻለ ነው። እና ያው ይገባኛል፣ በኢትዮጵያ ኳስ ስር የሚተዳደሩ ብዙ ሰዎች አሉ። አንደኛው እኔም ነኝ። ብዙ ጋዜጠኛም አለ፣ ምንም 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 አለ። ያ ያ ነገር ቢከብድም ያው ለስፖርቱ ፍቅር ካለ እንደዚህ አይነት ኃላፊነትም የሆነ ቆረጥ ያለ ነገር ቢወሰድም አሪፍ ነው እላለሁ። አሁን እኮ ህጻናቶች ማደግ አልቻሉም። ስለዚህ ያው ኳሱ እንዲሻሻል ያው ከኔም የተሻለ ብዙ እናንተም መግለጽ ትችላላችሁ። ሚዲያውም ጋዜጠኛዎችን እኔ የኢትዮጵያ ጋዜጠኞች በጣም አደንቃቸዋለሁ። ለምን የተማሩም ናቸው። በቃ ውጫዊ አስተሳሰብ የሚያስቡ ናቸው። እኛንም አስተሳሰባችንን ቀይረውታል። በጣም ኳስ እንድንወድ አድርገውናል። በአሁኑ ሰዓት የምትንቀው ኳስ ተመልካች የለም። እያንዳንዱን ነገር ከጋዜጠኛ በሙያ ባይበልጥም በአስተሳሰብ ከጋዜጠኛ እኩል ሆኖ መወሰንና ማብራራት የሚችል ደጋፊም ነው እና ሁላችንም እንተዋወቃለን። የሆነ ልባችንን ከመደራረቅ የሆነ ነገር ኃላፊነት ወስደን የሆነ ጥሩ ነገር ብንሰራ ለሀገራችን አሪፍ ነው ብዬ አስባለሁ።
ከፌዴሬሽን ጀምሮ እስከ ክለቦች ጭምር ያለ ምንም የለም፣ እንትን የለውም። ሁሉም ከክለቦች ፌዴሬሽን እኮ እስከ ክለቦች ቢወርድ እኮ ይሻሻል ነበር። ምንም ወርደው አያይም። ብሔራዊ ጥሪ ሲያደርግ ብቻ ነው ጥሪ አድርጎ እንትን የሚለው እንጂ ማን ጥሩ ይጫወታል ማን እንትን ይላል ብሎ ትክክል አድርጎ አይካተተልም። ውድቀት ነው ያለው። እነ ሰውነት ቢሻው እያሉ እንዴት ነው የነበረው በዛን ሰዓት? እና እንደነዛ አይነት ሰዎች ቢመረጡ ቆንጆ ይሆናል ብዬ አስባለሁ። መፍትሄውማ ያው ህዝብ ላይ ነው። ህዝብ ላይ መወሰን የሚችለው፣ ህዝብ ላይ ማስተካከል የሚችለው፣ ደህና ሰው ቁጭ ማድረግ የሚችለው ህዝብ ነው። አትሌቲክስ እንደተስተካከለ ብሔራዊ እንትኑ ቡድኑ ራሱ ሊስተካከል ይችላል ብዬ አስባለሁ። ያው ስንት ዓመታችን ነው? 5 ዓመት በ31 ዓመት ከደረሰ በኋላ አሁን 5 ዓመት ሆነ። አንድ ውጤት የለም። አራት 5-7-0 እየሸነፈ ነው የሚመጣ ያለው። እና ደህና ሰው ቢገባና ደህና አሰልጣኝ ቢቀጠርላቸው አሁን ብሔራዊ ራሱ ሊመለሱ ይችላሉ ብዬ አስባለሁ።
መፍትሄ ብዬ የማበጀው በቃ በስርዓት አግባብ ባለው መንገድ መሰራት ነው ያለበት ስራው ማለት ነው። ኳሶችን በቃ ሚዲያው ጥሩ እየሰራ ነው ያለው። እንደው አሰልጣኝ ቢሆኑ ራሱ ሚዲያ አካሎቹ ጋዜጠኞቹ የተሻለ ይመስለኛል። ንግግራቸውም አሪፍ ነው። በቃ ደጋፊውንም ሰብስቦ የሚያመጡት እነሱ ናቸው አይደል? በእነሱ ዙሪያ ላይ እነሱ የሚሉትን ማድረግ ነው። በቃ ሌላ አማራጭ የለውም። ከኛ በላይ ከሁሉም በላይ ሚዲያ አካላት በስፖርት ብዙ ክህሎት ያላቸው አሉ። እነሱ ያውቁታል፣ ሁሉን ነገር ግልጽ ነው። ግን ተግባራዊነት ላይ ነው። እኔ ይሄ ነው ብዬ መናገር አያቅተኝም፣ ግን ከእነሱ በላይ መናገር አልችልም። አመት ሙሉ እየተናገሩት ነው አይደለ? እነሱ የሚሉትን ማድረግ ነው በቃ አለቀ። Personally ሀሁ ብለው እያሉ እየተቹ ነው ማንንም አይደል? ፌዴሬሽኑን ይተቻሉ። ያን ትችቱን ተግባራዊ አድርገው ስራ መስራት ነው ያለባቸው። በጣም ትልቁን ኃላፊነት እየወሰዱ ያሉት እነሱ አይደሉ። ኃላፊነቱን ተግባራዊ ማድረግ መቻል አለባቸው። ስራ በአግባቡ መስራት አለባቸው። ህዝቡን ወክለው እስከሆነ ድረስ እዚህ ጋር የመጡት ከእያንዳንዱ ከሁሉም ከእያንዳንዱ ውስጥ ያለው የኢትዮጵያን የእግር ኳስ ጥቅም ማስጠቀም ያለባቸው እነሱ ናቸው።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ዘወትር በዚህ ሰዓት የሚቀርብላችሁ የስፖርት ፕሮግራማችን አሁን ይጀምራል። በዛሬ ስፖርት ፕሮግራሞቻችን ላይ የተለያዩ ጉዳዮችን እያነሳን ከባለድርሻ አካላት ከሚባሉት ከዋነኞቹ ከጋዜጠኞቹ ጋር ቆይታ እናደርጋለን። ዋና ደግሞ የምንመክርበት ርዕስ የኢትዮጵያ እግር ኳስ ነው። እዚህ እንግዶች አሉ። እንግዶቹ ራሳቸውን በማስተዋወቅ ወደ ውይይታችን እንገባለን። እንግዲህ የኢትዮጵያ እግር ኳስ ታሟል እያልን ነው። አሁን ወቅታዊ በጣም ችግሩ በጣም እየሰፋ ነው የሄደውና የኢትዮጵያ እግር ኳስ በተለይ ፌዴሬሽኑም ሆነ አስመራጩም ሆነ ጠቅላላ ጉባኤ የኢትዮጵያን እግር ኳስ ትንሳኤ ለማምጣት ምን ማድረግ አለበት የሚለውን ከጋዜጠኞች ጋር ውይይት እናደርጋለን። እንግዶቻችን በአጭር ጊዜ ጥሪ እንኳን ደህና መጣችሁ። እንግዲህ የውይይታችንን የምንጀምረው አሁን የኢትዮጵያን እግር ኳስ እንዴት ነው የምታዩት?
የኢትዮጵያ እግር ኳስን በተመለከተ ያው ሁሉም የስፖርት ቤተሰብ እንደሚገነዘበው በጣም አሳሳቢና የከፋ የሚባል ደረጃ ላይ ነው የሚገኘው። እግር ኳሱ በተለያዩ ነገሮች የተወጠረበት ሁኔታ ነው ያለው። ስለ ልማት መምከር፣ ስለ እድገቱ ማሰብና ወዴት ወዳደጉት በእግር ኳስ ከፍ ወዳሉት ሀገሮች እንዴት መሄዳለን ወደሚለው ነገር ላይ መነጋገር ሲገባን እኛ በጣም በከፋ ሽኩቻ ውስጥ ነው የምንገኘው። በጣም ኋላ ቀር በሆነ እንቅስቃሴ ውስጥ ነው የምንገኘው። ይህ ደግሞ ለእግር ኳሱ ሌላው ተጨማሪ በሽታና ሌላው ህመሙ የባሰ የከፋ እንዲሆን ያደረገው ጉዳይ ነው። በለውጥ ላይ መምከር ሲገባን ያደጉት ሀገሮች የሄዱበትን መንገድ ተከትለን እኛም ወደ ተሻለ የእድገት ማማ መሸጋገር ሲገባን በደካማው እግር ኳስ ላይ እያጣጣረ በሚገኘው እግር ኳስ ላይ ሌላ በሽታ እየሆንበት በበሽታ ላይ በሽታ እየጨመርንበት ነው ያለነውና እግር ኳሱ ከመቼውም ጊዜ ሊባል በሚችል ደረጃ ቀደም ሲል በነበረው ችግርም እንደገና አሁንም ሰው ሰራሽ በሆኑ በተፈጠሩ ችግሮች የከፋ አደጋ ውስጥ ያለበት ወቅት ነው ብዬ ነው የማስበው በእኔ በግል።
የኢትዮጵያ እግር ኳስን በሚመለከት በተለይ አሁን ባለበት ሁኔታ ሁሉም የእግር ኳስ ወዳድ አሁን እግር ኳሱ ያለበትን ደረጃ በሚገባ የሚያውቀው ይመስለኛል። ግን እኛ ደግሞ በቅርበት በዚህ በእግር ኳሱ ዙሪያ ስለምንገኝ ብዙ ነገሮችን ማንሳት የምንችል ይመስለኛል። እኔ በሁለት ከፍዬ ለመመልከት ያህል የመጀመሪያው በእግር ኳስ ልማት ወይም ደግሞ እግር ኳስ ላይ ምን እየተሰራ ነው የሚለውና ሌሎቹ ነገሮች ማየት ያለብን ይመስለኛል። በእግር ኳስ ልማት ረገድ ከተመለከት አሁን በሀገሪቱ ውስጥ እየተሰሩ ያሉ ነገሮች አሉ ብሎ ለመናገር በጣም ያስቸግራል። ለምሳሌ ሀገሪቱ ትልቅ የሆነ በጣም quality ያለው አካዳሚ የላትም። ታዳጊዎችን nurture የሚያደርግ አካዳሚ የለም። የሚወጡ ታዳጊዎችን እነሱ ለታዳጊዎች የሚመች እግር ኳስን በደንብ እንዲያዘወትሩ እግር ኳስ ተገቢ ስልጠና ተሰጥቷቸው ወደ ትልቅ ደረጃ እንዲደርሱ የሚያስችል ፌዴሬሽኑ አንድ ትልቅ እንኳን አካዳሚ ኖሮት የሰራ እየተመለከትን አይደለም። አሰልጣኞችን ለማፍራት እየተደረገ ያለው ጥረት በጣም ደካማ ነው። አሰልጣኞቻችን አሁን ሁሌ ውድድሮች ባየን ቁጥር አሰልጣኞችን ስንወቅስ ነው የምንውለው፣ ዳኞችን ስንወቅስ ነው የምንውለው እና ከእግር ኳሱ ጋር በተያያዘ በየእድሜ ክልል ያሉ ብሔራዊ ቡድኖች ራሱ በጣም ደካማ የሆነ performance ነው እያሳዩ የሚገኙት እና እግር ኳሱን ለማልማት ከ infrastructure ጀምሮ ቴክኒኩን ብለ ብዙ ነገሮች እግር ኳሱን ለማልማት ሊሰሩ የሚገባቸው ስራዎች አሉና እነዚህ ስራዎች እየተሰሩ አይደለም ያሉት እና እነዚህ ስራዎች መስራት ያለበት የእግር ኳሱ መሪ አካል ደግሞ አሁን በአብዛኛው ያተኮረው ውድድር ላይ ነው። ሪፖርቶች ሲቀርቡልን ጠቅላላ ጉባኤ ላይ ምርጫ ላይ 3000 ውድድር 4000 ጨዋታ ተደርጓል ተብሎ ነው የሚቀርብልና ለጨዋታው የሚያስፈልጉ ግብዓቶችን ወደ እግር ኳስ ማምጣት የነበረበት ፌዴሬሽን ውድድር ውስጥ ተጠምዶ እየተመለከትን ነውና ልማቱ እንዳለ ተረስቷል፣ አሁን ያልኩ ማለት ነው። ስለዚህ በጣም አደጋ ላይ ነው ያለው ማለት ነው። ቀጣይ
ከሁለት ከከፈልከው አንደኛው ላይ ብቻ ትኩረት እያደረገ ነው።
አዎ፣ ሁለተኛው ነገር የምናየው ነው ውድድሩን ነውና ውድድሩ ደግሞ እንከን አልባ ሳይሆን በጣም በጣም ችግር ያለበት ብዙ ብዙ ስለ ውድድሮች ብዙ ነገር ብለናልና ውድድሮቻችን quality የላቸውም። Infrastructure በጣም የለም። የምንጫወትባቸው ሜዳዎች፣ የክለቦቻችን አደረጃጀት የሚያግዝ ነገር አትመለከትም። ክለቦችም ራሳቸውን እያስተዳደሩ አይደለም። Of course ፌዴሬሽኑ ነው የክለቦችን ውድድር እየመራ የሚገኘው። ያ እንግዲህ ራሱን የቻለ problem ነው፣ ክለቦች ራሳቸውን አለማስተዳደራቸው። ግን ክለቦቹም ጋር ስትሄድ ክለቦቹ እንደ ክለብ ለእግር ኳሱ የሚያግዝ ነገር ሲሰሩ እየተመለከትን አይደለም እና በአብዛኛው ውድድር ላይ ያተኮረ ውድድሮቹም በጣም የቴክኒክ ደረጃው እጅግ በጣም የወረደ ነው። የኢትዮጵያ ፕሪሚየር ሊግን እንኳን ዋናው ሊግ ስትመለከት እጅግ በጣም ደካማና ቀርፋፋ የሆነ ሊግ ነው። በቴክኒክ quality በጣም ደካማ ነው። ሜዳ ላይ የሚታየው እንቅስቃሴ በጣም ደካማ ከመሆኑ የተነሳ የተመልካቹ አይን idle እየሆነ መጥቷል እና በዚህ ምክንያት ረብሻዎች በየስታዲየሙ እየተነሱ ነው። አንደኛው ምክንያት የእግር ኳሳችን quality እየወረደ መምጣት ነው እና ይሄም ውድድር በጥሩ ሁኔታ በጥሩ አመራር እየተደረገ አይደለም፣ ተደርጓልን ቢባል ማለት ነው እና አብዛኛውን በጣም አሰልቺ በሆኑ ውድድሮች ላይ መጠመድ፣ የእግር ኳስ ልማት የለም ነው ዋናው ቅድም ያነሳዋል። ሌላው ደግሞ ውድድር ላይ ብቻ ማተኮር፣ ለዛውም ውድድሩ ጥራት የሌለው በተለያዩ ምክንያቶች እንግዲህ በኋላ ይነሳል በስፋትና በእነዚህ ሁለት ትልልቅ አበይት ነጥቦች ላይ አሁን የኢትዮጵያ እግር ኳስ ፌዴሬሽን በጣም የኢትዮጵያ እግር ኳስ በጣም አደጋ ላይ ያለ ይመስለኛል ማለት ነው።
የኢትዮጵያ እግር ኳስ ችግርን በሁለት መልኩ ከፍለን እያየነው ነው። አንደኛ ሜዳ ላይ የሚታይ ችግርና ሁለተኛው ደግሞ አስተዳደራዊ ላይ የሚታየው ችግር ነው። ሜዳ ላይ የሚታየው ችግር ብለን ከ1920ዎቹ ጀምረን ወደዚህ እየመጣን ነው። አስተዳደራዊ ችግር ብለን ያየናቸው ደግሞ ከ1941 ጀምሮ እስካሁን ድረስ ያለውን ምን ይመስላል፣ ምን አይነት ይዘት አለው እያለ በ research ከፍለን እያየ ነውና በሜዳ ላይ የምናየው እንቅስቃሴ ከፍታና ዝቅታ ያለው ነው። ከ1941 ጀምሮ ያለው የአስተዳደራዊ ሂደት ግን እያየ እንደሆነ እያሽቆለቆለ የመጣና ይባሱን ደግሞ የኢትዮጵያ እግር ኳስ እድገትን ወደኋላ እየጎተተ ያለ ነው። በተለይ ደግሞ በ100 ዓመት ታሪካችን ውስጥ አንድ እርምጃ ሁልጊዜ የተጓዝን የሄድንበት ነገር ግን 100 እርምጃ የሚጠበቅብንን ያልሄድንበት አድርገን ያሰብነውና አሁን ላይ የኢትዮጵያ እግር ኳስ የት ደረጃ አለን ብለን ብንመዝነው በተለይ እንዳለን ታሪክ እንዳለን ስምና መሄድ እንደሚገባን አካሄድ እየሄድን አልሆነም። በተለይ ደግሞ አሁን ላይ እየተደራረቡ ያሉ ችግሮች ደግሞ ይባሱን መፍትሄ እያጣንባቸውና ለቀጣይ መሰረት ጥለን generation ኑ ማለት እኛን የሚተካ ትውልድ ጥሩ የእግር ኳስ መሰረት ጥለን ከማሳለፍ ይልቅ ችግሮችን አደራርበን ከ1941 በአስተዳደራዊ ችግር ይዘነው የመጣነው ነገር አሁን ላይም እያሳለፍንለት እንደሆነ እያየነ ነውና ችግራችን ትክክሉ አሁን ነው ወይ ከ4 ዓመት ጀምሮ ነው የጀመረው ወይንስ ላለፉት ከ60 ዓመት በላይ የሄደበት የቆየበትን አካሄድ ይዞ የመጣውን አሁንም እየተንጸባረቀ ያለውን እያየነው ነው። ስለዚህ በአጠቃላይ ግን ለመናገር ያክል አሁን ላይ እግር ኳሱ በአስተዳደር ላይ ችግር አለ። በሜዳ ላይም እንዲሁ ከፍታና ዝቅታ እያየንበት ነው። ውጤታችንም የሚናገር ነው። በዓለም አቀፍ ደረጃም ኢትዮጵያ ላይ ያለች የሚለውን በክለብም ይሁን በብሔራዊ ደረጃ እያየነው ነው እና አሁን ላይ ትንሽ ችግር ላይ ነን ያለ ነው። ትንሽም ብቻ ሳይሆን በጣም ችግር ላይ ነን ያለ ነው።
የሀገራችን እግር ኳስ ደረጃ ከሜዳ ውጭም በሜዳ ላይም በሁለቱም ቀውስ ውስጥ ያለበት ጊዜ ነው። ቀውስ ውስጥ የምለው ደግሞ ከእኩያ ሀገሮች በአፍሪካ ከኛ ጋር ከሚመጣጠኑ ሀገሮች ደረጃ አንጻር ስናወዳድረው ነው። ከሜዳ ውጪ ከሜዳ ውስጥ ያልኩት የእግር ኳስ የአንድ ሀገር እግር ኳስ እድገት በሁለቱም ስለሚለካ ነው። እንደው በፊፋ ranking ላይ ባለው የብሔራዊ ቡድኖች የወራት ደረጃ ብቻ የሚለካ አይደለም። ብዙዎች እንደሚያስቡት ያ ብሔራዊ ቡድኑን ብቻ የሚመለከት ነው። Football ደግሞ በብሔራዊ ቡድኑ በአንድ መልኩ እድገቱ ሊለካ ይችላል፣ ውድቀቱ ሊለካ ይችል ይሆናል እንጂ ሁሉንም ምስል ግን የሚገልጽ አይደለም። ግን ጠቅለል ባለ አገላለጽ ለመግለጽ ካስፈለገ የታመመ ግን የማይሞት አይነት፣ ሞቷል ማለት አይቻልም። እግር ኳስ ሞቷል የሚባለው በተለምዶ ነው እንጂ ጭራሽ ከአንድ ሀገር የእግር ኳስን ባህል፣ እንቅስቃሴ፣ ሌሎችም ዱካውን ሁሉ ማጥፋት አይቻልም። ያኔ ነው ሞተ የሚባለው። ግን እጅግ በጣም የታመመ የእግር ኳስ ነው ያለን። እንደገና አካሄዱንም ካየነው ደግሞ ልክ ኮምፓስ እንደሌለው መርከብ በሰፊ ውቅያኖስ ላይ ወዴት እንደሚሄድ እንደማይታወቅ አይነት እንደዛ ነው እኔ የምገልጸው። ከሜዳ ውስጥም ከሜዳ ውጭም ያሉ ጉዳዮች ሁሉ እድገታቸው የሚወሰነው ደግሞ በጥሩ አስተዳደር ነው። አስተዳደሩ ነው ሊያስተካክለው የሚችለው። እኛ ደግሞ አይደለም ብሔራዊ እግር ኳስን ማስተዳደር ይቅርና አንድን ምርጫ እንኳን በአግባቡ ተስማምተን እንኳን ለማድረግ እየተቸገርን ያለን። አንድ ምርጫ የአንድ ተርም ምርጫ እንኳን ለማድረግ የተቸገረ የእግር ኳስ ማህበረሰብ እንዴት አድርጎ ነው እጅግ ውስብስብ ችግሮች ያሉበትን ብዙ ቀዳዳዎች መደፈን ያለባቸውን እግር ኳስ፣ እንደዚህ የታመመውን እግር ኳስ ማዳን የሚችል? በሀገራችን አምናለሁ በብዙ ሴክተሮች ላይ የ talent deficit አለ፣ የባለሙያ ችግር አለ፣ የባለሙያ ብቃት ችግሮች ሊኖሩ ይችላሉ በብዙ ዘርፎች ላይ። በእግር ኳስ እግር ኳስ ከዚህ ሊለይ አይችልም። ግን የኛ የእግር ኳስ ግን ባሰ፣ በጣም በጣም ባሰ። ያሉትን ሰዎች እንኳን ያለውን ባለሙያ ለመጠቀም የማያስችል ከባቢ ነው ያለው። እርስ በርሳችን መስማማት አልቻልንም። በተለይ አስተዳደር ቦታ ላይ ያሉ ሰዎች እንዲህ መሆናቸው ደግሞ ከአስተዳደሩ የሚጠበቀውን መፍትሄ እግር ኳሱ እንዳያገኝ አድርጓል። በክልሎቻችን እግር ኳስ አለ ማለት በጣም ያስቸግራል። እንዲሁ አንድ ታቅዶ በሚወጣ በተሰመረለት መስመር ሳይሆን እንደ አጋጣሚ ነው የሚሄደው ያለው። የክልል ፌዴሬሽኖቻችን እንቅስቃሴ በጣም የተዳከመ ነው ወይም ጭራሽ የቆመ ነው እና ብሔራዊ ፌዴሬሽኑ ደግሞ የእነሱ እናት ነው። ብሔራዊ ፌዴሬሽኑ እነሱን ጭራሽ ሊያበቃ ይቅርና ራሱን በራሱ እንኳን ራሱን ለማስተዳደር በሚያስችል ቁመና ላይ አይደለም የሚገኘው። ስለዚህ በሜዳ ውጭም ከሜዳ ውጭም በሜዳ ውስጥም ያሉ ችግሮቻችን በመጠን በዝተው ገዝፈው አሁን ባለንበት ቀውስ ላይ አድርሰውናል ብዬ ነው ማለት ነው።
የኢትዮጵያን እግር ኳስ በሚመለከት ልናነሳ ከምንችለው ነገሮች መካከል ከፍተኛ የሕዝብ ፍቅር ያለው፣ ያ የሕዝብ ፍቅር ወደ መንግስታችን ላይ ተጋብቶ መንግስትም በራሱ የማይገባውን ከፍተኛ በጀት እየመደበለት፣ ግን ደግሞ የተመደበለትን በጀትና የተሰጠውን ፍቅር ያህል እያደገ ያልሆነ ስፖርት ነው ብለን ነው ልናነሳ የምንችለው። በአንጻራዊ መልኩ ውጤታማ የሆንባቸው ስፖርቶች ከሚሰጣቸው በጀትና ከሚሰጣቸው ትኩረት ባለፈ ከፍተኛውን ትኩረትና ትልቁን በጀት ቢወስድም ሆኖም ግን ውጤታማነትን ማግኘት ያልቻልንበት ነው። የኢትዮጵያን እግር ኳስ ውጤታማነት ለምን ማግኘት አልቻልንም የሚለውን ደግሞ ስትመለከት በዋነኝነት ከአስተዳደሩ ጋር ያለውን ችግር ከመንሱር ጋር ሀሳብ ጋር እጋራለሁኝና ምንም ነገር ዋናው አስተዳደሩ ነው። ከላይም አስተዳደሩ ማስተካከል የምትችል ከሆነ የተስተካከለ አስተዳደር ያለው ማንኛውም ተቋም ደግሞ ሁሉ ነገሩ የተስተካከለው የሆነ ይሄዳል። ስልጠናው ብትል፣ ውድድሩ ብትል፣ ብሔራዊ ቡድን ብትል፣ መልካም አስተዳደር በማስፈን ረገድ ብትል፣ በሙስና በማጽዳት ረገድ ከላይ ያለው አስተዳደሩ እቅድና ስትራቴጂ ያለው ከሆነ አሰልጣኞችን በማሰልጠን ታዳጊ ተጫዋቾች እንዲመጡ በማድረግ ብለህ የምትጠቅሳቸው የ grassroot ሁሌ የምትሰማው ነገር አለ። በእግር ኳስ ላይ ሁሉ ባለስልጣን ስታናገረው መስራት የምፈልገውን የ grassroot ነው፣ grassroot ቢሰራ እግር ኳሱ ያድጋል ምናምን የምትሰማቸው ነገሮች አሉ። እነዚህን ሁሉ ልታስተካክል የምትችለው ዋነኛው አስተዳደሩ ከላይ ያለው አካል ሲስተካከል ነውና የተሰጠውን የህዝብ ፍቅር የተሰጠውን ከፍተኛ በጀት ተገን ተደርጎ ደግሞ አሁን እግር ኳሳችን ከፍተኛ የሙስና የተንሰራፋበት፣ ከፍተኛ ብልሹ አሰራሮች የተቀመጡበት፣ ከእግር ኳስነት በዘለለ ሌሎች ስሜቶች የሚንጸባረቁበት፣ ብዙ ችግሮችን ልናስተውልበት የምንችል ግን የምንወደው ከኪሳችን ተቀንሶ በጀት የሚመደብለት ስፖርት ነው ብዬ ነው የማስበው።
አጠቃላይ የኢትዮጵያ እግር ኳስ እንዲህ አይነት በጣም የተበላሸ ገጽታ ካለው አሁን ለኢትዮጵያ እግር ኳስ በተለይ አሁን በተጨባጭ ባለው ወቅታዊ ሁኔታ አንጻር የችግሩ ምንጭ ተደርጎ ብዙ ብዙ ነገሮች ይጠቀሳሉ። አንደኛው የችግሩ ምንጭ ነው የሚባለው አመራሩ ነው። ሁለተኛው ጠቅላላ ጉባኤ ይባላል። ሶስተኛ አሰልጣኞች ይባላል። አራተኛ ራሳቸው ተጫዋቾች ይባላል። እነዚህ በጣም በቃ የእግር ኳሱ ላይ የችግሩ ባለቤት ናቸው ተብለው ይጠቀሳሉ። እነዚህ እውነት እነዚህ ናቸው የችግሩ ባለቤት? ይህንንስ ችግር ጥናቶች የሚፈልጉ ነገሮች እንዳሉ ሆነው ነገር ግን አሁን ባለው ሁኔታ የኢትዮጵያ እግር ኳስ ቀውስ ውስጥ የገባው መምራት የሚችለውን ሰው በትክክል ባለመምረጣችን ነው። ይህንን ኃላፊነት መወጣት ያቃተው ጠቅላላ ጉባኤን በማድረጉ ነው። ማን ነው የሚለውንም እሱንም እንዲሁ ችግሮቹ ላይ በጣም ፈታ አድርገን እሱንም ብንነጋገር።
እግር ኳስን በአንድ ሀገር ለማሳደግ የሚያስፈልጉ ብዙ ነገሮች አሉ አይደለም? ገንዘብ ያስፈልግሃል፣ የእግር ኳስ ባህል ያስፈልግሃል፣ ማዘውተሪያ ስፍራዎች ያስፈልጉሃል። ብዙ ጉዳዮች አሉ የሚነሱ። እነዚህ ሁሉ ያላቸው ግን ያላደጉ እግር ኳስ ሀገራት ደግሞ አሉ። ቻይና ሁሉ ነገር አላት። ገንዘቡም አለ፣ ማዘውተሪያ ስፍራውም አለ፣ የመንግስትም ፍላጎት አለ፣ የእግር ኳስ culture ኡም አለ። ግን ምንድን ነው ችግሩ? አሜሪካን አይደለም እግር ኳስን ከዛም የባሰ ከባድ የሆነን ሴክተር ሁሉ በብዛት ያሳደገች ሀገር ናት። ገንዘብ ችግር የለባትም። የትኩረት ችግር የለባትም።
የእግር ኳስ ባህል ችግር ሊኖር ይችላል። ግን አሁን እነዚህ ከውጭ የሚመጡት ነዋሪዎቿ ደግሞ እግር ኳስን ይዘው መጥተው አሁን 20-30% የሀገሪቱ ሕዝብ እግር ኳስን ያዘወትራል፣ ይወዳል፣ ይመለከታል እየተባለ ነው። ምንድነው ታዲያ ችግሩ? ግን ትንንሽ ሀገሮች ደግሞ በጣም ይሳካላቸዋል። አይስላንድ በ300 ሺህ ሕዝብ ደግሞ ይኸው የአውሮፓ ዋንጫ ተአምር ሰራች፣ ዓለም ዋንጫ ላይ ደግሞ አለፈች። የገንዘብ ችግር የለባቸውም እነሱ። እንዲያውም የተፈጥሮ መሰናክሎች አሉባቸው እግር ኳስን ለመጫወት። ትልቁ ነገር ጠቅለል አድርጎ ለመግለጽ የሀገራችን እግር ኳስ የችግሮች መነሻ ቁልፍ የሚባለው institutional knowledge፣ ተቋማዊ እውቀት እጥረት አለ በጣም። ይሄን ስል በክለብ አስተዳደር ላይ፣ በፌዴሬሽን አስተዳደር ላይ፣ በክልል ፌዴሬሽኖች አስተዳደር ላይ፣ በተጫዋቾች management ላይ፣ በቡድን management ላይ፣ በስልጠና ላይ ይሄ ሁሉ ተቋማዊ እውቀት የሚፈልግ ነው እና ዘርፈ ብዙ ነው። ከላይኛው እስከ ታችኛው ስር ድረስ ያለው እያንዳንዱ class፣ እያንዳንዱ ማነው ዘርፍ ሁሉ፣ ደረጃ ሁሉ እውቀት የየራሱ የሆነ እውቀት አለው የሚፈልገው። ለምሳሌ ይሄ elitism የምንለው የላይኛው የእግር ኳስ ክፍልና የታችኛው የ grassroots ወይም የመሰረተ ህዝብ እግር ኳስ የምንለው የተለያየ እውቀት የሚጠይቅ ነው። በ elite ደረጃ በጣም ስኬታማ የሆነ አሰልጣኝ ታች ሄዶ መስራት ይችላል ማለት አይደለም። ታችም ስኬታማ የሆነ ላይ ወጥቶ መስራት ይችላል ማለት አይደለም እና ሁሉም ቦታ በየዘርፉ ይህ ተቋማዊ እውቀት ይጠይቃል። ከብሔራዊ ፌዴሬሽኑ አስተዳደር ጀምሮ። ብሔራዊ ፌዴሬሽን አስተዳደር ስንል ደግሞ የቴክኒክ አስተዳደር ብቻ አይደለም። የ marketing አስተዳደር፣ የፋይናንስ ብዙ ጉዳዮች አሉ። የስፖርት ሕክምና አይደለም። በየዘርፉ ከሄድና በየክለቡም ከገባን ደግሞ እነዚሁም እንደዚሁ ይጠየቃል። እግር ኳስ ክለቦች አድገው እንዲታዩ ከተፈለገ በእነዚህ ጉዳዮች ላይ ሁሉ ብቁ የሆኑ ባለሙያዎች እና እውቀት ይጠይቃል። ለዚህ ነው እነ ቻይና እና አሜሪካ ሊያድጉ ያልቻሉት። ሁሉ ነገር አላቸው፣ የሌላቸው ግን ተቋማዊ እውቀት ነው። የሀገራችን እግር ኳስ ትልቁ ችግር፣ ትልቁ ትልቁ መነሻው ችግር ስር መሰረቱ ይሄ ነው።
እኔ ትኩረት ማድረግ የምፈልገው አስተዳደሩ ላይ ነው። ምክንያቱም እግር ነው የሚጫወተው፣ ጭንቅላት እያሰበ ነው የሚያጫውተው። የአስተዳደራችንም ሁኔታ እንደዛ ነው። ከላይ ያለው ነገር ነው ታችን ማዘዝ የሚችለው፣ የሚያምረውም እዛ ላይ ስለሆነ ነው። ስለዚህ ባለፉት ከ1941 ጀምሮ ወደዚህ ስንመጣ በፌዴሬሽን አመራሮች ላይ ምን አይነት ለውጦች መጡ? ምን ያክል የፌዴሬሽን ፕሬዝደንቶች እየመሩ መጡ? ተረጋግተው መርተውናል ወይ? ተመሰጋግነዋል ወይ? አንዱ ፕሬዝደንት አንዱን ሲተካ ካለው ላይ ይዞ መጥቶ የራሱን ጨምሮ ሂዷል ወይንስ እንደገና ከዜሮ ነው መጀመር የሚፈልገው ብለን ማየትም እንፈልጋለን እኛ። በዚህ ሂደት ውስጥ ላለፉት 26 ዓመታት የኢትዮጵያ እግር ኳስ ፌዴሬሽን 9 ፕሬዝደንቶች መርተውታል። ይህ ማለት ደግሞ ከ1941 እስከ 1983 የኢትዮጵያ እግር ኳስ ፌዴሬሽን አምስት ሰዎች ብቻ መርተውታል። ይሄ በኢትዮጵያ እግር ኳስ አሁን ላይ አንድ ሰው የጀመረውን ሳይጨርስ እየወረደ ነው የመጣው። ስለዚህ የስልጣን አለመረጋጋት ሲኖር እግር ኳሱ በአስተዳደራዊ ደረጃ ያለው አያድግም። ይህ እንደ መነሻ ነው። ሁለተኛው ደግሞ እዛው አመራር ላይ ስንመጣ ምን ያክል ለ professionalism እድል እየሰጠን ነው? Because ብዙ ጊዜ amateurism ን ነው እያበረታታን ያለ ነው። በኢትዮጵያ እግር ኳስ እድገት ላይ ትልቁን አበርክቶ ጥሎ አለፈ የሚባለው ጋሽ ይድነቃቸው ተሰማ ነው። እሱ ግን በኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ሆኖ አያውቅም። ይልቁን የጽህፈት ቤት ኃላፊና ዋና ስራ አስኪያጅ ሆኖ ነበር ያለፈው። ስለዚህ አሁን ላይ የኢትዮጵያ እግር ኳስ ፌዴሬሽን በአወቃቀሩ ያሉት ሰዎች በ professionalism የምናመጣቸው የፌዴሬሽን ጽህፈት ቤት ሰራተኞች ምን ያክል አበርክቶ ሰጥተዋል? አንዳንድ ጊዜ ህጎችንም እዚህ ላይ እናነሳለን። ህጎችን ስናነሳ ዘመን ተሻጋሪ ህጎችን ይዘን መጥተናል ወይ? ፌዴሬሽኑ system አለው ወይ? እስካሁን ድረስ የመጣበት ለቀጣይስ የሚጓዝበት ብለን ስናስብ አሁንም የዜሮ ድምር ነው እያገኘን ያለ ነው። ለምሳሌ ለማንሳት ያክል 1988 የፕሬዝደንት ለውጥ ሲመጣ፣ የፌዴሬሽን አመራር ለውጥ ሲመጣ የመጡት ሰው እስከ 1996 አካባቢ መርተዋል። እና እነዚህ ሰው ምንድን ነው ያደረጉት? የጋሽ ይድነቃቸው ተሰማን reference ነው የተጠቀሙት። በዚህ መሀል ግን 17 ዓመት gap አለ። ሌሎችም gap ኦች አሉ። እነዚህ gap ኦች ምንድን ነው ለኢትዮጵያ እግር ኳስ አበርክቶ ያለፉት ብለን ስናስብ አንዳንድ ጊዜ ዝም ብሎ ካለ እውቀት እየተመራ እንደሆነ፣ ወደ ፌዴሬሽን አመራርነት የሚመጡ ሰዎች እውቀት የላቸውም።
በአጭሩ ሲቀመጥ ለዚህ መነሻ ደግሞ ራሳቸውን ምስክር ሆኖ በተለያዩ የህትመት ውጤቶች ያሰፈሩት አለ። እኛ ስንመጣ ወደ ፌዴሬሽኑ ስለ እግር ኳስ ምንም እውቀት የለንም። ልክ ስንመጣ ግን የጋሽ ይድነቃቸው ተሰማ መተዳደሪያ ደንብ ህጎች ያወጧቸውን ይዘን ነው የመጣነው። ከዛ በኋላ ነው እየተማርን እግር ኳሱን ለመለወጥ የፈለግነው። በዚህ ሂደት ደግሞ ሲማሩ 4 ዓመት ነው የሚማሩት። የኢትዮጵያ እግር ኳስ የአመራር ዘመን ደግሞ በእንደዚህ አይነት በ short termism የምንገድበው ነው። ስለዚህ ለውጡ ምን ላይ ነው? ሌላው መምራት የሚችሉ ሰዎች ናቸው ወይ የሚመጡት ሲባል ደግሞ አሁንም መምራት የሚችሉ ሰዎች እንደማይመጡ በበርካታ ጽሁፎች እኛም አግኝተናል፣ ዳሰናቸዋል፣ አስቀምጠናቸዋል። ጠቅላላ ጉባኤ አወቃቀራችን ደግሞ ከሁሉም በላይ ችግር ያለበት ነው። ይህ ደግሞ ከቀደመው ከ1941 ጀምሮ ኳስን ለኢትዮጵያውያን ከመስጠት ጀምሮ አሁን ላይ ያለው ደግሞ አማተሪዝምን እስከ መደገፍና በውክልናም በሌላም መልኩ እግር ኳሱን የማያውቁት ግን ደግሞ ለማወቅ የሚመጡ ሰዎች የሚረከቡት እየሆነ መጥቷል።
ስራ አስፈጻሚው፣ ጠቅላላ ጉባኤው፣ ትልቁን power ያለው ጠቅላላ ጉባኤ ነው። ጠቅላላ ጉባኤ በኢትዮጵያ እግር ኳስ ላይ ሆቴል ውስጥ ቁጭ ብሎ መክሮ እከሌ ይምራኝ እከሌ አይምራኝ እያለ የሚወስነው አካል ነው። Strategic እቅድም ሲቀርብ ብዙ ጊዜ ጠቅላላ ጉባኤ ላይ ቀርቦ ነው ውይይት ተደርጎበት የሚጸድቀው። የዚህ የጠቅላላ ጉባኤ ሚና እውነት ጥርስ ያለው ነው ወይ እስካሁን በኢትዮጵያ እግር ኳስ ላይ?
ብዙዎቹ ችግሮች ቋንቋ ይለያይ እንጂ ተመሳሳይ ናቸው ልናነሳቸው የምንችላቸውና አመራር ላይ ያለው ችግር ቢፈታ እግር ኳሱ ቢያንስ የተወሰነ ደረጃ ወደፊት ይራመዳል ብለህ የምታስብ ከሆነ አመራሩ ላይ አመራሩን በሚገባ መመልከት ይቻላል። ወይም ደግሞ እግር ኳሱ ላይ የበላይ የሆኑ በእግር ኳሱ hierarchy ላይ ያሉትን አካላት መመልከት የሚቻል ይመስለኛልና እኔ እንግዲህ እግር ኳሱን መከታተል ከጀመርኩበት ጊዜ ጀምሮ እግር ኳሱን ለመለወጥ፣ እግር ኳሱን revolutionize ለማድረግ ፍላጎት ያላቸው፣ ከእግር ኳሱ ለመጠቀም ሳይሆን እግር ኳሱን ለማሳደግ የሚፈልጉ አመራሮች ሲመጡ ተመልክተን አናቅም። እነዚህን አመራሮች ደግሞ የሚያመጣቸው ወደዚህ ወደ እግር ኳሱ አንተ እንዳልከው ጠቅላላ ጉባኤው ነው። ጠቅላላ ጉባኤው ላይ እንደው በቅርበት ደግሞ ስትመለከት የሚነሱት ሀሳቦች ራሱ እኔ ጠቅላላ ጉባኤ ላይ ቅድም መንሱር እንዳነሳው እግር ኳሱ ላይ በጣም የጠለቀ እውቀት አለ ወይ ብለን እንድትጠራጠር ያደርጋል። ለምሳሌ በዚህ ዓመት በነበረው በዚህኛው አወዛጋቢው ጠቅላላ ጉባኤ የመጀመሪያው ቀን እስከ 50 ደቂቃ ድረስ ማለት ነው ውይይቱ ሲደረግ ሌላ ማያቅ ያንን ጉባኤ እንዳለ ማያቅ ሰው ድንገት ቢገባ ስለምንድን ነው ይሄ ጉባኤ ብትለው ሊነግርህ አይችልም። ምክንያቱም እስከ 50 ደቂቃ ስለ እግር ኳስ አልተወራም፣ ምንም ነገር አልተወራም። እና ይሄ ጠቅላላ ጉባኤ ራሱ ቅድም ያለው አካል በእግር ኳሱ ላይ ምን ያህል የጠለቀ እውቀት አለው፣ እግር ኳሱን ለማሳደግ ነው ወይ የመጣው ወይስ የተለያዩ ጥቅሞችን ለማግኘት ወይም ደግሞ ለመጠቀም የሚለው ነገር መታየት ያለበት ይመስለኛል። ስለዚህ ይሄ ከሆነ እግር ኳሱን ለመጥቀም የሚፈልጉ ሰዎች ወደ እግር ኳሱ እየመጡ ነው ብዬ በፍጹም እኔ አላስብም። እና ለዚህ ደግሞ ምክንያቱ የተለያዩ ጉዳዮች ናቸው አሁን የምንመለከታቸው ማለት ነው። በኮሪደር ላይ የሚወሩ በአደባባይም እየተገለጹ ያሉ ነገሮች አሉና በትክክል እኔ ለእግር ኳሱ ትንሳኤ የሚመጡ ሰዎች በመምረጥ በኩል ጠቅላላ ጉባኤው ተነሳሽነት አለው ብዬ አላስብም። የሚመጡ አመራሮችም እግር ኳሱ ለመጥቀም ሳይሆን ከእግር ኳሱ ለመጠቀም የሚመጡ እንደሆነ ተመልክተናል። ለምሳሌ የአንድ ትልቅ ስታዲየም በሀገራችን በተመረቀበት ወቅት ከፌዴሬሽን አመራሮች መካከል የጨዋታ ኮሚሽነር ለመሆን ውጭ ሀገር ሄደ አለ። ለምሳሌ ነው የምልህ። ይሄ ትልቅ ኢንቨስትመንት ነው። የሀገሪቱን እግር ኳስ እንደው ለማሳደግ ከሚያስፈልጉ ነገሮች መካከል አንደኛው ኢንቨስትመንት ነው። እዛ ጨዋታ ላይ እዛ ትልቅ ኢንቨስትመንት ላይ ምርቃት ላይ ግን ጨዋታ ኮሚሽነር ውጭ ሀገር ከሄድክ እኔ እግር ኳሱን ለማሳደግ ያን ስታዲየም የገነቡ ሰዎችን ለሌሎች ትልቅ ኢንቨስትመንቶች lobby የምታደርግበት ሰዓት ነው ያ ሰዓት ማለት ነው፣ እንዲቀጥል ያ ነገር። ስለዚህ እዛ እግር ኳስ ላይ አንደኛ የሚመጡት በዚህ እነዚህ ናቸው። የሚያመጧቸውም ሰው የሚመርጧቸውም ሰዎች እነዚህ ናቸው። እነሱም የዛ ጥቅም ተቋዳሾች ናቸው። ስለዚህ ስለ እግር ኳስ የሚያወራ ጠቅላላ ጉባኤ አይደለም ለእኔ ማለት ነው። እና እስካሁን ድረስም ስለ እግር ኳስ እየተወራ አይደለም። ግልጽ የሆነ ስትራቴጂ አቅርቡ ስትላቸው ምናልባት የሚያቀርቡልህ የኢትዮጵያ ብሔራዊ ቡድን ከ151ኛ ዝቅ እንዲል አደርጋለሁ። ቅድም መንሱር የተናገረዋል። እግር ኳስ ሲጀመር ሁሉም ኢትዮጵያዊ ሊያዙ ፊፋ እግር ኳስ ለሁሉም ነው የሚለው። እግር ኳስ በየቦታው ሁሉም መጫወት አለበት እንጂ ብሔራዊ ቡድን አይደለም የምታሳድገው። ከዛ እንደ ቀልድ መጫወት የጀመረው ልጅ ነው አካዳሚ ገብቶ ከዛ ከአካዳሚ ክለብ ከዛ national team ሄደው እነዚህን ሁሉ እንዲያልፍ መሰላሎች እንዲወጣ የሚያደርግ ምንም ነገር ያልሰሩ አመራሮች ናቸው ያሉ። ግን በአንጻሩ term ኣቸውን ጨርሰው ደግሞ ሲሄዱ በሚገባ ለውጦች የምትመለከትባቸው በግል ማለት ነው አመራሮችን እያየን ያለ ነው። ስለዚህ እንደዚህ አይነት ነገሮች እንደዚህ አይነት አመራር የሚመጣ ካልሆነ ይህ ችግር አሁን እሱ ወንድሜ እንዳለው ምናልባት 60 ዓመት 50 ዓመት ሆኖታል ፌዴሬሽኑ አይደለ፣ ይቀጥላል። አንድ century ደግሞ ያስቆጥራል በዚህ መንገድ ማለት ነው።
ስለዚህ እንደ ኢንስቲትዩት የኢትዮጵያ እግር ኳስ ፌዴሬሽን በባለሙያ በእውቀት መመራት ወይም ደግሞ ለእግር ኳስ ኢትዮጵያ በእግር ኳስ ጥሩ ደረጃ እንዲደርስ የሚቆረቆር አመራር ካልመጣ፣ መቆርቆር ደግሞ ብቻ ሳይሆን መስራት የሚችል ማለት ነው፣ አመራር ካልመጣ ዋጋ የለውም። ስለዚህ የፌዴሬሽኑ ውድቀት የጠቅላላ ጉባኤም ውድቀት ነው። ምክንያቱም ሁልጊዜ ተመሳሳይ ነገር ስለሚያደርጉ አሁንም በእርግጠኝነት የሚመረጠው አመራር የዛሬ 5 ዓመት ተመሳሳይ እዚህም አንተ ጠርተህ ልታወያየን ትችላለህ፣ አንድ አይነት ስለሚሆን ማለት ነው። እና ይሄ ምንድን ነው፣ ገና ሳታየው ቀድመህ የምታውቀው ነገር አለ፣ predictable ነው። ስለዚህ ጠቅላላ ጉባኤው ላልከኝ አሁንም ቢሆን ውስጥ ለውስጥ የሚወሩ ነገሮች እገሌ እግር ኳሱን ይለውጣል፣ ለእግር ኳሱን አብዮት ለማምጣት የተዘጋጀ ስለሆነ መርጠዋለሁ ሳይሆን በጣም እግር ኳሳዊ ባልሆኑ መንገዶች ወደ አመራር ለመምጣት የሚደረግ ሩጫ ነው የተመለከትኩ ያለው። ስለዚህ ያን ያህል ጉጉ ሆኜ በዚህ ጠቅላላ ጉባኤ ላይ እምነት ጥዬ ወይ በፊት በነበሩት ላይ እግር ኳሱ ላይ ለውጥ ያመጣል፣ የሚያመጣ አመራር ይመጣል ብዬ በፍጹም እኔ አልጠብቅምና ግን የሆነ ቦታ ግን መጀመር ያለበት ይመስለኛል። ለምሳሌ ከዚህ በፊት የነበሩት አመራሮች ከዜሮ የሚጀምሩት አሁን ያሉት እኮ ወደው አይደል። ለምሳሌ ፊፋ የምርጫ ኮድ ካወጣ ብዙ ዓመት ሆኖታል፣ 2007 ላይ ነው። ስለዚህ ከፊፋ ወስደን customize አድርገን የራሳችን ለምን እስካሁን አላወጣም? ሰው ራሱ የለንም። አሁን የሆኑ በደንቦችና በመመሪያዎች ዙሪያ እንኳን መስማማት አልቻለም። No፣ ይሄ ነገር ሲደረግ ይሄ በፊፋ ደንብ መሰረት አይደለም ሊያስቀጥ ብሎ ጉባኤዎች ላይ እንኳን የሚናገር ሰው አትመለከትም። ስለዚህ ሀገሪቱ በእግር ኳስ በጣም elite የሆነ ተጽዕኖ መፍጠር የሚችል አይደለም በሀገር ደረጃ፣ በአህጉር፣ ከዛም በዓለም አቀፍ ደረጃ ተጽዕኖ መፍጠር የሚችል እግር ኳሱን ጥንቅቅ ያደረገ የዓለም አቀፍ እግር ኳስን አመራር ወይም አመራር እጥረት እንዳለባት አሁን ያለው ውዝግብ በሚገባ ያሳያል። አቅጣጫ የሚሰጥ ሳይሆን እንደ መንጋ ሁሉም በግር ብሎ የሚሄድበት እግር ኳስ ነው እየተመለከትን ያለው። አንዱ እንኳን ነጥሮ ወጥቶ ይሄ ነገር እንዲህ ነው፣ ይሄ በዚህ መንገድ አያስኬደን ብሎ ቀድሞ አደጋን የሚያሸት መሪ የለም። አደጋው ከደረሰ በኋላ ግን አደጋውን ለማስቀረት የሚሯሯጥ እንጂ አደጋን ለማስቀረት አደጋን የሚያሸት አመራር የለም። የመሪነት ደግሞ አንዱ ትልቁ quality አደጋን ቀድሞ ማሽተትና ከዛ avoid ማድረግ ነው። ይህን ነገር እያደረገ ያለ አመራር ከሌለ እንዴት ነው ለእግር ኳስ አሁን ምንላቸውም በሙሉ ቅድም የተነሱ ነገሮች በሙሉ ሊሰራ የሚችል አመራር እንዴት ነው ሊመጣ የሚችለው? የፌዴሬሽን አመራር ሆነ የክለብ አመራር ሆነው ከጥቂት ዓመት በኋላ ፌዴሬሽን ውስጥ ከመጡ በኋላ የቀድሞ ቡድናቸው ሲጫወት እኔ በግሌ ማለት ማን ነው ብሎ ይጠይቃል። የራሱ ቀድሞ ሲመራ የነበረው team ሲጫወት ያኛው ክለቡን አልጠራልም የትኛው ነው ብሎ ክለቡን የነገርነው አመራር አለ። ስለዚህ በእንደዚህ አይነት መንገድ እንዴት ነው ስለ እግር ኳስ ለውጥ ልታስብ የምችለው? ማለት በጣም ቢያንስ አሁን በእኛ እድሜ እንደው ካልጀመርነው በስተቀር እኔ ምንም የሚታየኝ ነገር የለምና ከጠቅላላው ጉባኤው ጀምሮ እስከ ተመልካች ድረስ የኢትዮጵያ እግር ኳስ ችግር የሚዘልቅ ይመስለኛል። ተመልካቹንም የምታየው ነው፣ አመራሩንም እንደዛው። በዛ መሀል በጣም ብዙ ነገሮች አሉ።
በእግር ኳሱ ላይ ያለውን ችግር ዋነኝነት ተጠቃሚ ብለህ ስታነሳ ወደ ሶስት ወይም በአራት ከፋፍለህ ልትመለከት ትችላለህ። ተጫዋቹን፣ አሰልጣኙን፣ አመራሩን፣ የሕክምና ባለሙያውን እንዲያውም ሚዲያውንም ብለህ በአምስት ከፍለህ ልንመለከት እንችላለን። ግን በዋነኝነት ባለድርሻ ብዬ ግን በትልቅ ደረጃ ልታስቀምጥ የምትችለው ግን አመራሩ ነው። ምክንያቱም ከአመራር ረገድ አሁን ጠቅላላ ጉባኤ ብለህ ስታነሳ ጠቅላላ ጉባኤው የክልል ፌዴሬሽን አመራሮች እንዲሁም የክለብ አመራሮች፣ ኃላፊዎች በጋራ ተሰብስበው ስለ እግር ኳስ የሚመክሩበት ስብሰባ ነው ጠቅላላ ጉባኤ ማለት። ስለዚህ ያ ጠቅላላ ጉባኤ የሚመጡ ሰዎች ደግሞ በራሱ የክልላቸውን እግር ኳስ በምን መልኩ እየመሩት ነው ያለው፣ የክልሎች እግር ኳስ እንቅስቃሴ በምን መልክ እየሄደ ነው ያለው፣ ክለቦች ራሳቸው አደረጃጀታቸውና እየሄዱበት ያለው ነገር በምን አይነት መልኩ ነው የሚለውን ነገር እንድታስተውል ያደርግሃል። ሁሉም ወደዛ ጉባኤ ሲገባ የራሱን የቤት ስራ ሰርቶ የሚመጣ አይነት ጉባኤተኛ አይደለም። Just አባል ስለሆነና መግባት ስላለበት የሚገባ ነው። ከዛ ውጪ አመራሩን ነገር ካነሳህ አመራሩን ደግሞ እንዲመራበት ሊያደርግ የሚችል የተቀረጸውን ሕግ ደግሞ ትመለከታለህ። የራሱ የጠቅላላ ጉባኤውም ይሁን የእግር ኳስ ፌዴሬሽኑም ይሁን ውድድሮችም ይሁን በአጠቃላይ ሊመሩበት የሚችል የተቀመጠው ሕጉን ደግሞ እንደ ክፍተትም አድርገህ የምታነሳው ነው። በክልል ላይ አንዳንዶቹ እግር ኳስ ፌዴሬሽን ብለን ስም ጠርተን እንሰጣቸዋለን እንጂ እግር ኳስ ፌዴሬሽኖች አይደሉም። ጠቅላላ ጉባኤ ያላቸው ፌዴሬሽኖች ሳይሆኑ ከስፖርት ኮሚሽኖች ወይም ከወጣቶችና ስፖርት ቢሮ የሚመደብ ባለሙያ ብቻ ያላቸው ቢሮዎች ስለሆኑ እነዛ ሰዎች ስለሆኑ ጠቅላላ ጉባኤ የሚገቡት እሱም የችግሩ አካል መሆኑን ለማሳየት ስለፈለግኩኝ ነው ማንዴና። በአጠቃላይ ግን የአመራሩ ላይ የሚመጡ ሰዎች ከእግር ኳሱ ጋር ያላቸው ትስስር፣ ከእግር ኳሱ ጋር ያላቸው ቅርበት ለእግር ኳስ ይሄ በተለምዶ ሳይሆን ከዘመናዊ አሁን ዘመናዊ ዓለም እየሄደበት ካለው የዘመናዊ የእግር ኳስ አሰራር አንጻር ራሳቸውን ያስቀመጡበት ደረጃ ነው። ብዙዎቹ ሲመጡ ድሮ እግር ኳስ ተጫውቼ ነበር፣ ድሮ እግር ኳስ አውቅ ነበር፣ ተጠርቼ ነው የመጣሁትኝ አይነት ስሜቶች ነው የምትሰማው እንጂ እኔ በእግር ኳስ ውስጥ ይህን አይነት ስትራቴጂና እቅዶች አሉኝ፣ እግር ኳሱን ልለውጥ እችላለሁ ብሎ የሚመጡ ሰዎች የመምጣት እድል ጭምር የማይሰጥ structure መኖሩም ጭምር ለእግር ኳሱ እንደ ችግር ታነሰዋለህ። በጣም እግር ኳስ የሚያውቁ፣ በጣም እግር ኳሱን መምራት የሚችሉ ህዝብ ሰዎች፣ በጣም ባለሙያ ብለህ ልጠራቸው የምትችል ሰዎች እግር ኳሱ ያለበትን ወቅታዊ ችግሮች በመፍራት ቤታቸው የተቀመጡ ብዙ ባለሙያዎችም ስላሉ ይሄ ነው።
ምናልባት ይስሐቅ፣ የዚህ አሁን የኢትዮጵያ እግር ኳስ አሁን ጠቅላላ ጉባኤው ሁልጊዜ የጠቅላላ ጉባኤ አባላት ደግሞ ክለቦች ናቸው። የጉዳዩ ሀዘኑም ደስታውም እነሱ ጋር ነው የሚመጣው። ነገ የመረጡ ስራ አስፈጻሚ አንድ ነገር ሲያደርግ ይሄ ፌዴሬሽን፣ ይሄ ፌዴሬሽን፣ ይሄ ፌዴሬሽን የሚሉትና ለእግር ኳሱ ውድቀት ተጠያቂ የሚያደርጉት፣ ኳሱን ወደ pass የሚያደርጉት ለፌዴሬሽኑ አመራር ነው። በዚህ በጠቅላላ ጉባኤ ክለቦች ምንድን ነው ማድረግ ያለባቸው? በተለይ በጣም የተሳካ ለእግር ኳሱ እድገት ጥሩ መሪ እንድናገኝ ክለቦችስ ምንድን ነው ማድረግ ያለባቸው የሚለውን እሱንም ፈታ እያለ
አዎ፣ ግን ከዛ በፊት አንድ ያው የሙያ ባልደረቦቼ ካነሱት ላይ በተጨማሪ የኢትዮጵያ እግር ኳስ ትልቁ በሽታ ያለው ጠቅላላ ጉባኤ ጋር ነው የሚል እምነት አለኝ። ምክንያቱም እዛ ጋር የሚመጡት ሰዎች ምን አይነት ሰዎች ናቸው? ምን ያህል ተፈትሸው ነው የሚመጡት? ስለ እግር ኳስ ያላቸው ግንዛቤስ የሚለው በደንብ አለመታየቱ ብዙ ጊዜ በተለያየ መንገድ ዋጋ ሲያስከፍልን ታይቷል። ብዙ ጊዜ ጠቅላላ ጉባኤ አባላት ልብ ብላችሁ ከሆነ ሁላችሁም በጉባኤ ላይ ስትገኙ አጀንዳዎች እንኳን አጽድቆ ለመውጣት ትዕግስት የላቸውም። ትልቁ የስልጣን አካል ደግሞ ያለው የእግር ኳሱ ጠቅላላ ጉባኤ ጋር ነው። አመራሮችን ወደ ስልጣን የሚያመጣበት መንገድ ግን የተንጋደደ ነው፣ ሸውራራ ነው። ለምሳሌ ያህል በእውቀት የመስራት ችግራችን እዚህ ጋር ተበላሽቷል። በውክልና የሚመጣበት መንገድ እግር ኳሱን መስመር እያሳተው ነው። አሁን ተወክለው የሚመጡ ሰዎች፣ በእውቀት የሚመጡ ሰዎች ወደ ኋላ ተገፍተው ተወክለው የሚመጡ ሰዎች እግር ኳሱ ላይ ጢቢ ጢቢ እየተጫወቱበት ነው እውነት ለመናገር። ምክንያቱም እነዚህ ሰዎች ትክክለኛውን ሰው እንደ ወርቅ በእሳት ፈትነው አውጥተው አይደለም ወደ እግር ኳሱ የሚልኩልን። የከሌ ግባ ከሌ ግባ። አሁን ለምሳሌ የሰሞኑ ምርጫ ላይ የምትመለከተው ነገር በቡድን ተደራጅቶ የመንቀሳቀስ፣ ሰዎችን በተለያየ መንገድ በማባበያ የመያዝ ነገር ታያለ። ይሄ ለእግር ኳሱ ይጠቅማል ወይ? አይጠቅምም። በዚህ መንገድ አልፎ ሾልኮ የሚመጡ ሰዎች እግር ኳሱን ላለፉት 10 ዓመታት የቅርብ ጊዜውን እንኳን ብናይ እየበጠበጡት እያመሱት ነው ያሉት። ስለዚህ እዚህ ጋር ጠቅላላ ጉባኤው ጋር በጣም በጣም መስተካከል ያለበት ካናቱ ላይ ነው። እኛ በሽታችን ሌላ ነው፣ መድኃኒት እየሰጠን ያለ ነው ለሌላ ነገር ነው። አናታችን ላይ ካናቱ የተበላሸ የተንጋደደ ለዘመናት የተከተልነው ነገር አለ። Even እንኳን ደንብና መመሪያዎችን እንኳን አይቶ ለማጽደቅ ትዕግስት ያለው ሰው አይደለም እዛ ያለው። ወደ ክለቦች ላነሳኸው ነገር በጣም የሚያሳዝን አስመራጭ ኮሚቴ ውስጥ እንኳን የእግር ኳሱ ትልቅ ባለድርሻ የሆኑት ክለቦች አስመራጭ ኮሚቴ ውስጥ እንኳን ድምጻቸው የሚያሰማላቸው ሰው የለም። ትልቅ ብር የሚመድቡት፣ ትልቅ እንቅስቃሴ የሚያደርጉት፣ ፌዴሬሽኑ እንዲኖር ያደረጉት ክለቦች ናቸው። እነዚህ ክለቦች ግን የራሳቸው ድምፅ እንኳን የሚያሰማላቸው ሰው ጉባኤ ውስጥ የላቸው፣ አስመራጭ ኮሚቴ ውስጥ የላቸው። ይህ የሚያሳይ ምንድን ነው? ክለቦችም ለመብታቸው ታግለው ለለውጥ የሚንቀሳቀሱበት በእንደዚህ አይነት ወቅት ላይ እንኳን የራሳቸውን አንድ ሰው እንኳን አስገብተው መታገል አልቻሉም። ሌላ እግር ኳሱ unpredict በቃ ልትገምተው ማትችለው እየሆነ መጥቷል። ለምሳሌ ያህል ከ31 ዓመት በኋላ ለአፍሪካ ዋንጫ አለፍን። እንዴት እንዳለፍን፣ ምን ተሰርቶ ነው፣ ምን ነበር success እንድንሆን የረዳን የሚታወቅ ነገር የለም። ከ31 ዓመት በኋላ ካለፍን በኋላ ደግሞ lose አረግን። ምንድን ነው ምክንያቱ? ቻን እንኳን ማለፍ አቅቶናል። አሁን ሴካፋ ላይ እንኳን ስንንቀው የነበረው ሴካፋ ላይ እንኳን ውጤት ማሳካት አቅቶናል። ምንድን ነው ምክንያታችን? ምንም የሚታወቅ ነገር የለም። ስለዚህ እነዚህን ነገሮች እያጠናን በድክመቶችን ላይ እየተሰራ እየታረመ ስለማንሄድ ችግሮች ችግሮችን እየወለዱ ነው የምንሄደው። የሚመጣው ፌዴሬሽን ወይም ተሰናባቹ ፌዴሬሽን የሚነግረን ነገር ምንድን ነው? Account ውስጥ ይህን ባዶ ነበረ፣ ብር እንደዚህ ያስቀመጥኩ ነው የሚለን እንጂ ለእግር ኳሱ የሚጠቅም strategic plan ዘርግቼ በርካታ ውጤታማ የምንሆንባቸውን ስራዎችን ሰርቻለሁ ብሎ የሚነግረን ሰው እኔ አልሰማሁም እስከዛሬ ድረስ የለም።
ዱላ ቅብብሎሹ የለም።
የሚመጣውም ሰው ከዛኛው ተነስቶ እንዳይሰራ refer የሚያደርግበት አንድ የተቀመጠ ነገር የተሰራ ነገር የለም። ይሄም ያንን ለመጣል ስለሚፈልግ ሲመጣም ያንን ጥሎ ስለመጣ ከዜሮ ጀምሮ አፈራርሶ ነው የሚሄደው። እንደገና የትምህርት ቤት ስራ ነው። 4 ዓመት ቅድም እንዳነሳው እሱ ትምህርት ነው የሚማሩበት 4 ዓመት ሙሉ። ስለዚህ አመራሮችን ወደ ስልጣን ስናመጣ መታየትና መፈተሽ ያለባቸው በርካታ ነገሮች አሉ። ይህንን ስራ የሚሰራልን ደግሞ ጠቅላላ ጉባኤ ነው። እኔ ከውክልና ይልቅ እንዴት በእውቀት በ merit ይሰራል የሚለው አልተሰመረበትም እስከዛሬ ድረስ። የአንድ ክልል ሰው ይመጣል፣ እሱ እንዲገባ ይደረጋል። ለዛ lobby ይደረጋል። የተለያዩ ማባበያ ስራዎች ተሰርተው ያንን ሰውዬ ለስልጣን ማብቃት ነው። እውቀቱ ላይ፣ ከዚህ በፊት የሰራቸው ላይ፣ የእግር ኳስ ኖሌጁ አይፈተሽም። በእንደዚህ አይነት መንገድ አሁንም እግር ኳሱን መከራ ውስጥ ነው የምንከተው። አሁንም ይሄ ምርጫ ተራዘመ እንጂ ቢካሄድ ይህንኑ ስህተት ለዘመናት ስንሰራው የነበረውን ስህተት ነው የምንደግመውና ከምንም በላይ መታሰብ ያለበት ጠቅላላ ጉባኤ ላይ ነው። ጠቅላላ ጉባኤ ላይ የሚመጡ ሰዎች በሙሉ በከፍተኛ ኃላፊነት ላይ ያሉ፣ የመንግስትን ኃላፊነት የሚወጡ፣ ከእግር ኳስ ጋር ብዙ gap ያላቸው ሰዎች ናቸው። ያ መሆኑ አደጋውን አስከፍቶታል፣ የከፋ አድርጎታል። ስለዚህ ጠቅላላ ጉባኤው ስብስቡ መዋቀር ያለበት በጣም እግር ኳስ ቋንቋ መናገር የሚችሉ፣ እግር ኳስ የሚሸቱ ሰዎች፣ ለእግር ኳስ devoted የሆኑ ሰዎች የሚሰባሰቡበት ቢሆን የበለጠ ይመረጣል። ብዙዎቹን ቅድም እንደተናገርኩት ነው፣ የጠቅላላ ጉባኤ ውክልና መስተካከል አለበት። ያንን ካላስተካከልን አሁንም ለእግር ኳሱ ይሄ ጉባኤ የሚሰጥን ሰዎች እንደዚሁ እግር ኳሱን መከራ ውስጥ የሚከቱትን ሰዎች ነው።
ጠቅላላ ጉባኤው የእግር ኳሱ ከፍተኛው የስልጣን አካል ነው አይደለም? ይሄንን supreme body እስከዛሬ ድረስ ያለውን የተናጠል ብቃት መርምረን ካየን ያው ጓደኞቼ እንደገለጹት ነው፣ ከነሱ ጋር በዚህ በኩል እስማማለሁ። ስለዚህ በምርጫዎች ላይ የሀገሪቱን እግር ኳስ በሚመራው አካል ስያሜ ላይ የዚህን የጠቅላላ ጉባኤ ስልጣን ማጥበብ በጣም አስፈላጊ ነው። መዋቅራዊ ለውጥ ማለት ነው። የደንብ የአሰራር ለውጥ ያስፈልገዋል ማለት ነው። ምን ማለቴ ነው? ግልጽ ለማድረግ ሀገሪቱ በፌዴራሊዝም ነው የምትመራው እንደሚታወቀው በፖለቲካው በኩል። እግር ኳሱንም እንደዚህ አይነት የትክክለኛ የፌዴራሊዝም አወቃቀር እንዲኖረው ማድረግ ያስፈልጋል። ክልሎቻችን እያንዳንዱ ክልል እስከ ወረዳ ድረስ፣ እስከ ታችኛው እስከ ዞን ድረስ የተዘረጋ የእግር ኳስ ስርዓት እንዲዘረጋ በማድረግ ክልሎች የራሳቸውን የክልል እግር ኳስ ፌዴሬሽንን በማጠናከር እያንዳንዱ ክልል የራሱ ስራ አስፈጻሚ ኮሚቴና ፕሬዚደንት እንዲኖረው በማድረግ የእያንዳንዱ ክልል ፕሬዚደንቶች ደግሞ by default የኢትዮጵያ እግር ኳስ ፌዴሬሽን የብሔራዊ ፌዴሬሽኑ ስራ አስፈጻሚ ኮሚቴ አባል እንዲሆኑ በማድረግ ጠቅላላ ጉባኤው ታዲያ ለፕሬዝደንታዊ ምርጫ ብቻ እንዲመጣ ማድረግ በጣም ጠቃሚ ነው ብዬ አስባለሁ። ይሄ በኢትዮጵያ ብቻ እየተሰራበት ያለ አይደለም። በርከት ያሉ የአፍሪካ ሀገራት እጅግ በጣም ጠቃሚ የእድገት መንገድ መሆኑን ተረድተዋል። አሁን በደቡብ አፍሪካ ይሄ ነገር የታወቀ ነው። እያንዳንዱ ክልል የተደራጀ የክልል ፌዴሬሽን አለው ማለት ነው። ስለዚህ የኢትዮ ሶማሌ ክልል ፕሬዚደንት ስራ አስፈጻሚ ኮሚቴ ውስጥ ቀጥታ እዛ እንደተመረጠ ወዲያውኑ ቦታ የሚያገኝ ከሆነ በኢትዮጵያ ሶማሌ እያንዳንዱ ዞን ውስጥ ያለውን የእግር ኳስ እንቅስቃሴ በደንብ ያውቃል ማለት ነው። ጠቅላላ ጉባኤ አሁን ስራ አስፈጻሚ ምረጥ ስትለው ቅድም ይስሐቅ እንዳለው የመቧደን ነገር ታያል። ይህንን ለማድረግ የማያስችል ስብዕና ሁሉ አጥተው ስንመለከታቸው ነበር። በአግባቡ እንኳን ለትውልድ አሁን ላለው ወጣት ትውልድ ምሳሌ መሆን የሚችል ንግግር እንኳን ማድረግ እየተሳናቸው ስንት ቀውስ ውስጥ ገባን። ሌላው እንደው አርቆ ማሰብ የ strategic thinking የምንለውን ነገር እንተውና ያንን ዲፕሎማሲ እንኳን በሚዲያ ፊት በካሜራ ፊት ምንድነው መነገር በህዝብ ፊት መነገር ያለበት የሚለውን እንኳን ማወቅ እስኪሳናቸው ድረስ ማለት ነው። ስለዚህ ይሄ ጠቅላላ ጉባኤ አወቃቀሩ ራሱ ጥያቄ የሚያነሳ ቢሆንም አንድ ክለብ ክለብ የሚባልበት ደረጃ ራሱ መመዘኛ የለውም። አንድ ክለብ አቋቁም ያለው ብሎ አንድ አካባቢ ከመጣ በፌዴሬሽኑ ከተወከለ ረጅም ጊዜ ታሪክ ካላቸው ከፍተኛ ተጽዕኖ ከሚፈጥሩ ብዙ ተጫዋቾችን ካፈሩ ይሄ ተቋማዊ አቅማቸው ከፍ ካሉት እኩል ድምፅ አለው። ይሄ ራሱ በጣም የሚያከራክር ነው። የፊፋን አሰራር እንከተል ከሆነ ትንሿ ሲሸልስም ትልቋ ብራዚልም አንዳንድ ድምፅ አላቸው በፊፋ በሚለው ከሆነ ይሄ አያስኬድም። የክለቦች ደረጃም ራሱ አለው እኮ አይደለም እንዴ? እና ስለ ክለቦች ሲወራ አሁን እንግዲህ ጥያቄው ስለ ክለቦችም ተነስቷል፣ ስለ ጠቅላላ ጉባኤው ተነስቷል። እና የጠቅላላ ጉባኤውን ድክመት በዚህ ነው ማረም የምንችለው። አለበለዚያ ከነ ድክመታችን ሁሉን ነገር ጠቅላላ ጉባኤው ላይ ከጫንን በየክልሎቻችን ያሉ የእግር ኳስ እድገቶች እንደተገቱ ይቆያል። እኔ አንድ ተቃውሞ አለኝ። የኢትዮጵያ እግር ኳስ የ1940ዎቹና 50ዎቹ ወርቃማ ጊዜ ነው ይባላል። በፍጹም አይደለም። ያኔማ በካፍ ደረጃ እኮ የምንፎካከራቸው የምንወዳደራቸው የአፍሪካ ሀገሮች ከቅኝ ግዛት ጫካ ውስጥ ገና አልወጡም። ከ1982 አውሮፓውያን አቆጣጠር በኋላ ለአፍሪካ ዋንጫ ማለፍ አቃተን። ከ1982 በኋላማ የአፍሪካ ሀገራት ከፍተኛ እድገት ያሳዩበት ወቅት ነው። ያኔ ግን በሶስተኛው አፍሪካ ዋንጫ ብዙ ተወዳዳሪዎች የሉ። እኛ በአንጻራዊነት በተሻለ የእግር ኳስ መረጋጋት ላይ ነበር እንጂ ያኔ እንዳሁኑ ተፎካካሪ ሀገራት የሉም። አሁን ግን ሌሎቹ ጥለውን ሄዱና ከኋላ ተነስተው፣ እርግጥ ነው እዚህ ጋር ኮሎኒያሊስቶች የዘረጉታን የእግር ኳስ system ጥለውላቸው ሲሄዱ ያንን ተከትለው እድገታቸውን ለማስቀጠል ችለዋል። በዚህ ተጠቅመዋል። ይሄ ውሸት አይደለም። ነገር ግን ሌሎቹ ከኋላችን ተነስተው ስለ እግር ኳሱ ራሳቸው ማሰብ ጀምረው ከኛ ቀድመውን ሄዱ። እኛ ግን ያሳየነው እድገት በጣም ትንሽ ነው። ከዛ በኋላ በጣም በጣም ትንሽ ነው እና ምክንያቱ ቅድም የገለጽኩት ቢሆንም ግን የተነሳው ጥያቄ ጠቅላላ ጉባኤ ስለሆነ ይሄ ከፍተኛው የስልጣን አካል ሁሉን ነገር ለሱ ለድፈ ሰጥተህ ጭነኸው የምታምነው አይደለም። ስለዚህ እንደዚህ አይነት ክልሎች ሁሉ በእንደዚህ አይነት ግዴታ ውስጥ መግባት አለባቸው። በርከት ያሉ የአፍሪካ ሀገራት ለዚህ reference ሊሆኑ ይችላሉ።
ለእግር ኳሱ ቀውስ ኃላፊነት የሚወስደው የመጀመሪያው ጠቅላላ ጉባኤው ነው። ክቡራን ተመልካቾቻችን፣ የውይይቱ ሁለተኛ ክፍል ነገ በእሁድ ስፖርት ከ5 ሰዓት እስከ 6 ሰዓት ይጠብቁን።
መጀመሪያ ጠቅላላ ጉባኤው በሚካሄድበት ጊዜ ጠቅላላ ጉባኤው አባላት መጠየቅ እንዳለባቸው ሁሉ የኢትዮጵያ እግር ኳስ ፌዴሬሽን አሁን term ኡን የጨረሰው ስራ አስፈጻሚ ኮሚቴ መድረኩን የሚመራውም ተጠያቂ ነው።
ከዛሬ 11 ዓመት ጀምሮ እግር ኳስ ፌዴሬሽኑ ይመሩ የነበሩ አመራሮች ሁለት ጥያቄዎች ናቸው የሚሆኑ።
አንቀጽ 14 ላይ members obligation ብሎ ያስቀምጣልና obligation ኑ ላይ በማንኛውም ሰዓት ፊፋ ዙሪክ ላይ ሌሊት ተሰብስቦ፣ በእኛ ሌሊት ሆኖ በሱ ቀን ቢሆንም፣ ልክ አንድ ውሳኔ ካስተላለፈ immediately የጸና ይሆናል።
ከመነሻው ጠቅላላ ጉባኤው የሰራው ስህተት እዚህ ደረጃ ደርሶ አስመራጭ ኮሚቴ ውስጥ ገብቶ ሀገሪቱ በቅጣት ማዕቀፍ ውስጥ ቁጭ ብላለች።
ፊፋ ያወጣው ሕግ እኮ የኢትዮጵያ እግር ኳስም ሕግ ነው።